ካቶሊክ በሚለው፣ ካቶሊክ ማለት universal በሚለው የመጀመሪያው የቤተክርስቲያኗ ታሪክ ሲጻፍ ሲጠና በሚጠናበት theological word ማለት ነው። ከዚያ ሰውየው እኔ አሁን እግዚአብሔር ምስክሬ ነው፣ መምህሩ እዚያ ሲያስተምሩን ያሉኝን ነው ስንማረው፣ ይሄን ትምህርት ስንማር የነገሩኝ ነው የምነግራችሁ ከ9 ዓመት በፊት። እና ሰውየው ተማሪ ይህንን ያዝና ማታ ጉባኤ ኖሮታል። ቤተ ክርስቲያን ካቶሊክ ናት አለ። የኔ ጌታ መድረክ ላይ ያለው ሰው ድንጋይ እያነሳ በሙሉ እዚያ ውረድ፣ ሁለት ባህሪ ምን ያው የካቶሊክ እንደምታውቁት በድንጋይ ቀጥቅጠው አባረሩት ይባላል። ምን ለማለት ፈልጌ ነው? ቴዎሎጂ ውስጥ የሆነ ነገር ስለተማርክ ሄደ እዛ ጋር አሰብክም ስብከት ቲክቶክ ያልተጠና ልጆችም ያልተገነዘቡት ብዙ ልጆች እንዳየዋቸው ያነቡና ወንጌሉ ላይ ስላለ መካነ ንስሐ የሚል ወንጌል ላይ አለ እና የእኛ ቤተክርስቲያን መካነ ንስሐ የሚባል ነገር አትቀበልም። ትምህርቱ ይማራል። መካነ ንስሐ I think ካቶሊኮች ይቀበላሉ ይመስለኛል። ወንጌል ላይ ግን ስላለ የእኛ ቤተክርስቲያን ግን ይሄን አትቀበልም። እንደ ምሳሌ በቃ ሳይሉ ነው የጠቀስኩት። ደግሞ ይሄን ይዛችሁ እንትን እንዳትሉ። ወንጌሉ ላይ ስላነበብከው መተህ ካስተማርከው አደጋ አለው እኮ ነው የምላችሁ። አይባልም አይባልም። እና የግል ሰሙ የእውቀት ራሱን የቻለ አቅም የራሱ ወይ ከኔ የተሻለ ይሆናል ወይ ከኔ ያነሰ ይሆናል። ያ ማለት እንግዲህ ኦርቶዶክሳዊነታችን ማንም አይቀማንም። የእግዚአብሔር ልጅነታችን እኩል ነን። ህፃን ልጅ የ1 ዓመት ህፃን ልጅም የመጀመሪያ ልጅም የመጨረሻ ልጅም በአባቱ ቤት እኩል ነው እንደምታውቁት። እና እውቀት ከእግዚአብሔር መንግስት ከፍና ዝቅ አያደርገንም። ጽና ሃይማኖታችን ነው እና ethics ኣችን ስነ ምግባራችን ነው የሚለየን። ስለዚህ እንደዚህ ያሉ ልዩነቶች ሲመጡ እንትን ሲባል ስለምሰማ ነው። ይሄ እኮ የግል እይታ ነው፣ ይሄ የግል እይታ ነው፣ ይሄ የግል እይታ ለስብከት አይሆንም። Okay፣ የግል እይታ ነው ካልክ ቲክቶክ ላይ መስበክ አትችልም። የግል እይታን ኦርቶዶክሳዊ ልብስ ለብሰህ፣ ኦርቶዶክሳዊ ካህን ሆነህ፣ ኦርቶዶክሳዊ ዲያቆን ሆነህ የግል ትምህርት አውደ ምሕረት ላይ ፈጦ አይወጣም፣ ነውር ነው። የግል ከሆነ በግል ኪስ ውስጥ ነው እዚያው የሚቀረው፣ ልብ ውስጥ። አሁን እየተነጋገርን ያለው ለዚያ ነው። እኔም በጣም የተቆጣሁት በዚህ ምክንያት ነው። አየህ፣ መርገም ተሽሯል የሚለው ትምህርት የቤተ ክርስቲያን የአውደ ምሕረት ትምህርት ነው፣ የአደባባይ ትምህርት ነው፣ የወንበር ትምህርት ነው። ይሄንን ተቃውመ ከመጣህ ውዳሴ ማርያሙን ትርጓሜ ወንጌሉን በሙሉ እያፈረስክ ነው ያለው። ቅዳሴውን እያፈረስክ ነው ያለው። እቃወማለሁኝ፣ ዝም አልልም። እኔ okay የማይሉ ሰዎች አሉ። ግን እኮ አይ መርገም ሰዎች ሲጠመቁ ነው የሚለቃቸው የሚሉ አሉ። የግል ነው፣ እዚያው ኪስ ውስጥ ይዛት ትቀመጣለህ። ኪስህ ያዛት እዚያው ተምረህም ከሆነ በሆነ ሰውዬ የሆነ ሰው እዚያው ኪስህ በዛው በኪስህ ላይ ያዘው። ስለዚህ ምረጡ፣ ስትሰብኩ ስታስተምሩ ወደፊት እንደ ወንድም እንደ አባት ተውት። አይቻለሁኝ እኔ በጣም ተዛዝበናል በብዙ ነገር። በጣም በጣም ብዙ ሰው ታዝቤያለሁኝ። በጣም ብዙ comment ኤን ቆይ screenshot እያደረኩኝ አንድ ቀን አቀርብላችኋለሁ። ምን አይነት ደፋር ደፋር ስንት ደፋር ባለጌ ኦርቶዶክሳዊ የሚባል ሰው እንዳለ አሳያችኋለሁ። አንድ ቃል ሳልተነፍስ በቃ በጣም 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 ስንት ስንት የወረደ ሰው እንዳለ አንድ ቀን አሳያችኋለሁ፣ ምን ያህል እንደምንታመን በዚህ። So እኔ ምንም expect አደርጋለሁ፣ ክብር አልፈልግም ከማንም። ላገለግል ስለሆነ የመጣው በደንብ የሚያከብሩኝ ምዕመናን አሉኝ የማገለግልበት ቦታ ላይ እግዚአብሔር ይመስገን። በጣም የሚያውቁኝ እስከ ጓዳዬ ድረስ የሚያውቁኝ ምዕመናን ስላሉ እዛ ላይ በደንብ እዚህ ላይ የመጣሁት እኔ እንደዚህ ያሉ ክፍተቶችን ቢያንስ ከሞላሁ ብዬ እና ጥሬና ምስሉን እየለየ እንድናስተምር። እኔ መጀመሪያ live ላይ የመጣሁበት ልንገራችሁ። ቤተክርስቲያኗን እዚያ እነ ኤርሚያስ ጋር አንድ ማን መርጌታ ሰለሞን ነኝ ምናምን የሚል የቅኔ መምህር ነኝ ምናምን የሚል መናፍቅ ቤተክርስቲያኗን ፍትሐት ላይ ይኸው የሚጸልዩ ጸሎት ብሎ እግዚኦ ይጸመመኒን መዝሙር 108ን አውጥቶ ወሰይጣን ይቁም በየማኑ፣ ሰይጣን በቀኙ ይቁም፣ ወብእሲቱ ትኩን መበለተ፣ ሚስቱ መበለት ትሁን፣ ልጆቹ ድሀ አደግ ይሁኑ የሚለውን የዳዊት መዝሙር ክፍል አውጥቶ ሰው ሲሞት ቄሶቹ የሚደግሙት ይህን ነው ብሎ ይናገራል። እንግዲህ በጣም ብዙ ሰው እየተከታተለ ነበር ወገኖች። በቃ እኔ መቋቋም አቃተኝ። የመጀመሪያ ቀን ላይ የወጣሁኝ እነ ኤርሚያስ ላይ ነው የገባሁት።
በህይወቴ ውስጥ መልስ እንኳ እንደዚህ ያለ ነገር ገጥሞኝ አያውቅም። ከሰው ጋር እንደ ክርክር ምናምን ገጥሜ አላውቅም። ቪዲዮን ማምጣት ትችላላችሁ። አንድ ያው ኦርቶዶክሳዊ አባት የሆነ ነገር ተናግረው ለሳቸው መልስ የሰጠውኝ 2 ሰዓት ከ20 የሚሆን እኔ ላይ ቪዲዮ ሰርተውልብኝ ነው። ብዙ ሰዎች እሳቸው ያሉትን አያውቁም። እኔ የመለስኩትን ግን ብዙ ሰው ያውቀዋል። እኔ feedback ነው የሰጠውኝ፣ መልስ ነው የሰጠውኝ ለዚያ ስህተት ትምህርት። ከዛ በተረፈ ግን የትም ቦታ ላይ እኔን አታገኙኝም። ትምህርት በቃ የራሴን YouTube ላይ አስተምራለሁኝ። Long time ፌስቡክ ላይ እጽፋለሁ። በቃ የኔ life እሱ ነው እንጂ ከማንም ጋር ተከራክሬ አላውቅም። አመት አመት እንኳ አይሆነኝም እንደዚህ ከጀመርኩኝ። ግን ያን ጊዜ ቤተክርስቲያኗን የማትለውን ያ መርጌታ ነኝ የሚል ሰውዬ ወጥቶ ሲናገር ወጥቼ ወደ 7 ሰዓት የሚሆን ክርክር አደረኩ። ከዛ ስመለስ 7 ሰዓት ሙሉ ሳልተኛ ድሬ እነሱን ደግሞ ሲሰሙ አይገባኝም ማለት tactical እነሱ የሚጠይቁኝ ብቻ ነው የምመልስ። እኔ መጠየቅ ነበረብኝ ለካ። እነሱ የሚሉኝ ስመልስላቸው፣ ሲሉኝ ስመልስላቸው፣ እነሱ ነጥብ እናስጣለን ብለው ሲሞክሩ እኔ የዋህነቴን በኋላ ተረድተውኝ እንዲያው ጴንጤዎች እንዲያውም ሊያግዙ ይሞከሩ። ዕብራዊት የምትባል ልጅ አለች። ስታየኝ fresh እንደሆንኩኝና ገና ማለት አዲስ እንደሆንኩኝ አወቀችና ቆይ ለቀሲስም ድል እንስጣቸው ምናምን ብላ እሷ ናት እንደውም ያገዘችኝ። በኋላ ልክ ክርክሩ አልቆ እንደዚያ ደክሜ ውሸታቸውን አጋለጥኩኝ። ዳዊት መዝሙር ላይ ሰው ሲሞት ምን እንደምንል፣ ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ እንደምንል፣ ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ ብለን እንደምንጀምር፣ ውዳሴ ማርያም እንደምን ዳዊቱን ደግሞ ሙሉ ዳዊቱን እንጂ ይሄንን የሞተው ሰውዬ ላይ ቆመን እንዲሁ ምን አይነት ሕሊና እንዳላቸው ተመልከቱ። እንግዲህ የሞተው ሰውዬ ላይ ቆመን ሚስቱ መበለት ትሁን፣ ድሃ አደግ ይሁን፣ ልጆቹ ይበተኑ። አሁን ምን አይነት ክፉዎች እንደሆኑ ነው የምነግራችሁ። ይሄ አናዶኝ ነው ላይ የመጣሁት። በኋላ ስጨርስ ብታምኑም ባታምኑ message ን አየዋለሁኝ። እኔ fresh ነኝ ለቲክቶክ ብያቸው የሚሳደቡ በቃ በስድብ ጨርቄን በቃ የኦርቶዶክሳውያን እኮ ናቸው። አትችልም፣ ዝም ብለህ ነው ስትከራከር የነበረው እባክህ ምናምን። Oh my goodness! አንድ ምዕመን አስባችሁታል እንግዲህ at least እኔ በእውነት ራሴን በጣም መስቀል አልፈልግም፣ ግን በቃ የመጣሁት በቆሎ ትምህርት ቤት ነው። ከ8 ዓመት ጀምሬ ነው በቆሎ ትምህርት ቤት የመጣሁት። በቃ ሌላ ህይወት የለኝም። እኔ ዶክተር ነኝ፣ የጤና ባለሙያ ነኝ አላልኳችሁም፣ ወይንም የሆነ ፕሮፌሰር ነኝ አላልኳችሁም። እኔ ግን የቆሎ ተማሪ ነኝ። አንድ ምዕመን መቶ ክህነቴን እንግዲህ አስቡት፣ ክህነቱን እንዲሁ በዛ ደረጃ comment ላይ መጥቶ አይቶኝ አያውቅም። እንደ መዓት መዓት ወረበኝ እና ሴት መሰለችኝና ለመሆኑ ኦርቶዶክስ ነሽ አልሁኝ። እባክህ እኔ ወንድ ነኝ ምናምን ምናምን አለኝ። እና አሁንም እንደዚህ የሚሳደቡ ልጆች አሉ። በጣም እኔ I don't know, I don't know, I don't know እንዴት ልንፈታው እንደምንችል እግዚአብሔር ይወቅ። የስነ ምግባራችን ጉዳይ በምን ሊለቀን እንደሚችል አላቅም። ስለዚህ ወንድሞቼ ያነበብነውን ሁሉ አምጥተን live ላይ አንስራበት። ማን ነበር የሆነ theology not for everyone ያለው ማን ነው? ዲያቆን ያደርጋል ነው ሲል እኔም ለጥፌው ነበር የሆነ group ላይ። ቴዎሎጂ ቅድም ሰሙም ሲናገር ነበር። እውነት ነው። አሁን እኮ መምረጥና መጥነን ማቅረብ አልቻልንም። ይህን ስመክር የነበረው ምንም ይህን ነው። እና የግል እይታዎች ሲኖሩ የግል እይታዎችን በኪሳችን እዚያ ወይም ትምህርት ቤት ጉባኤ ቤት ወይንም እዛው ቴዎሎጂ ውስጥ መከራከር መወያየት ይቻላል። እስከፈለግነው ድረስ መከራከር። አውደ ምሕረት ላይ አደባባይ ላይ የምንሰብከው ግን ቤተክርስቲያኗን የምትለውን እመቤታችን ድንግል ማርያም ጥንተ አብሶ አለባት ብሎ የሚያምን ቄስ ሊኖር ይችላል። አውደ ምሕረት ላይ ወጥቶ ሲሰብክ ሰምታችኋል? ይህንን ታውቃላችሁ? በፍጹም። Okay፣ የግል እይታ ነው ሊባል ይችላል። ይሄ ግን ቤተክርስቲያኗ ይሄን የኛ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን አትቀበልም። ደግሞ officially ማለት ነው። ግብጾች ለምሳሌ ይቀበላሉ ይመስለኛል። ይሄንን ያው ፓትርያርኩም ጨምሮ ይሉ ስለነበረ የኛ ቤተክርስቲያን ግን አትቀበል። ኦ የግብጾች ስለተቀበሉ እኛ ጋር no አትችልም። የኢትዮጵያ ቤተክርስቲያን ከ Oriental የምትለይበት ነገርም አለ። አሁን እዚህ ጋር እንለያለን። Okay፣ እኛ የምናስተምረው ኢትዮጵያውያን ስለሆን የኢትዮጵያን ቤተክርስቲያን ነው። ዕቅበተ እምነት ላይ የምንሰራው በቃ የኢትዮጵያ ቤተክርስቲያን እንጠብቅ። ቤተክርስቲያኗ የምትለውን እንበል፣ የማትለውን ደግሞ የሌሎች የምንቀበለውም ካለ ለራሳችን ሆኖ ይቀር። እምቢ ብለህ ከመጣ ግን revolution እያስነሳ እንደሆነ ነው እኔ የሚገባኝ። የመገልበጥ ገብቷቸዋል አይደል? Okay፣ ጫማ ማድረግ ግብጾቹ ይቻላል፣ ነግሬያችኋለሁ። እኔ እዚህ አሜሪካ መጡ ግብጾች። ድሮ የነበርኩበት ቤተክርስቲያን የእነሱ ቤተክርስቲያን አልነበራቸውም። የእኛ ግን የኢትዮጵያውያን የራሳችን ቤተክርስቲያን ነበረን እና ቅዳሜ ቅዳሜ መገልገል ፈልጉ ፈቀድንላቸው። ምንም ኪራይም አላስከፈልናቸውም፣ የእኛ ናቸው።
ብለን እዚህ ሀገር እንደምታውቁት ኪራይ እየከፈልን ነው ኢትዮጵያውያንን ቤተክርስቲያን የምንቀድሰው። ቀላል አይደለም። ቤተክርስቲያን መግዛት በጣም ከባድ ስለሆነ ግን ምንድን ነው ያልኳቸው እኔ okay ቄሱን ጠርቼ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቀኖና ታውቃላችሁ። በጫማ ቤተክርስቲያን አንገባም እኛ we know እናውቃለን። እሱን በጣም respect አድርገው okay ቤተክርስቲያን ሲገቡ ለቅዳሴ ሲመጡ ምንድነው ጫማቸውን everybody ጫማውን አውልቆ ነው የሚገባው። እነሱ ጋር የነሱ የራሳቸው ላይ ግን እስከ ጫማቸው ነው የሚገቡ። እኛ ደግሞ እነሱ ገዳም ሄደን እንቀድሳለን። እዚያ ሳን አንቶኒዮ አለ፣ ሙሴ ጸሊም አላቸው በቅርባችን እዚህ ካሊፎርኒያ። በየዓመቱ ለጉባኤ እንሄዳለን። በፍልሰታ ላይ ምናምን እንሄድ ነበር። አሁን ግን የራሳችን ገዳም ስላለ እንሄዳለን። ስንሄድ ታቦቱን ይዤ ነው የምሄደው። እኔ ቅዳሴ ስንቀድስ እነሱ ቤተክርስቲያን ስንገባ ጫማችን አውልቀን ነው የምንገባው። አይ የእነሱ ቤተክርስቲያን እኮ ነው እንደነሱ እንግባ አንልም። Okay ይሄ ኃጢአት ነው አይደለም ወይ ከሆነ እሱ ሌላ ጉዳይ ነው። ቀኖና ግን ይኸውላችሁ ቀኖና የሃይማኖት ማስጠበቂያ ነው። ቀኖና በጣም የሚናቅ ነገር አይደለም። ቀኖናው አሁን ይሄ እኮ ቅዳሴ ላይ እኮ ምንም ዶግማ አይደለም። ይሄ ቅዳሴ ላይ ቅዳሴው ይኸውልህ ዶግማ አይደለም እንደ አስራው መጻሕፍት አይደለም ብለህ ስትከራከር ስጋው ደሙን የሚቀይረው ደግሞ ቅዳሴው ነው። አያችሁ፣ ቅዳሴው ወአዕረገ ጽዮን ሖርከ ውስተ ሲኦል ወደ ሲኦል ወረድክ ምርኮን ማረክ የሚለውን አይ ይሄንን እኮ ይሄ personal opinion ነው ወይንም ደግሞ ስትል ምን እያልከኝ ነው? በሌላ አነጋገር ማለት ነው ህብስቱ እውነተኛ ስጋ ወይኑ እውነተኛ ደም የሚሆነው በቅዳሴው ነው። በቅዳሴው ነው። እሱን አንረሳም፣ መርሳት የለብንም። እና እንደዚህ እንደዚህ ያሉት ነገሮች ስለሚያመጡ ከዛ በተረፈ ወንድሞቻችን የኛ ወንድሞች ናቸው፣ ወንድሞቻችን ናቸው። ማንም እኛ እንቀጣለን፣ እንገርፋለን፣ ይቀጡናል፣ ይገርፉናል። የኛ ወንድሞች ናቸው። ሌሎች አያገባችሁ፣ አይመለከታችሁም። ሁሉ ማሕሌት ላይ በቅኔ ልንጣላ እንችላለን። ይሄ አይሆንም፣ ይሄ ይሆናል። በንባብ ልንከራከር እንችላለን። የቤታችን ጉዳይ ነው። አብሮን የኖረ ነው። 2016 ዓመተ ምህረት ቤተክርስቲያኗ ቀጥ ብላ እዚህ የደረሰችው personal opinion ኣችንን ይዘን መድረክ ላይ ስላልወጣን ነው። ያ ቢሆን ኑሮ እንደ ፕሮቴስታንት denomination እያንዳንዱ everybody የፓስተር ብትጠይቀው የግል እምነት ነው ያለው። የሆነ ነገር ማምረስ ቤተክርስቲያኔ የምትለውን እያስተማርኩኝ የምትለውን እያልኩኝ የእኛ ቤተክርስቲያን ይህንን አትቀበልም፣ የሚቀበሉ እንደዚህ እንደዚህ አሉ። እንደ እውቀት እንደው ከሆነም እንደው ገፍቶ ጥያቄው ከመጣብን የእኛ ቤተክርስቲያን majority ው የእኛ ቤተክርስቲያን የምትቀበለው ይህንን ስለሆነ እኔ በዚህ ነው የምስማማው። Okay። አሁን ግን እየሆነ ያለ ነገር ምንድነው? መገልበጥ፣ ማፍረስ፣ መናድ፣ የውጭ መናፈቅ፣ ሌሎቹን የራሳችንን በሙሉ በቃ ማናናቅ፣ ማጣጣል፣ እንደዚህ ያለ ነገር ትክክል ነው እያለ ነው። ኦርቶዶክሳዊ ሆኖ በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነ የኢትዮጵያ ነን እኛ በቃ። እኔ እውነቴን ነው የምነግራችሁ፣ Oriental ቤተክርስቲያን አንድ ቢሆኑም እኔ ግን የመጀመሪያ የኢትዮጵያ ነኝ። እኔ በቃ የኢትዮጵያ ነኝ። ቀኖናዋንም የማስጠብቀው ይኸው ባህል ደግሞ ቀኖና ባህል ቀኖና ደግሞ በባህል ነው የሚጠበቀው። በነገራችን ላይ ባህል ራሱ valueless አይደለም። ባህል ራሱ ቀኖናው ከባህል ባህሉን ጠብቆ ነው የሚሰራው። የመጽሐፍ ቅዱስ ቀኖናዎች አይታችኋቸው ከሆነ ለምሳሌ በእስራኤል ሀገር ስለ ትምህርቶች ወንጌል ሲሰጥ ጌታ ሲያስተምር በምሳሌ እየመሰለ በእረኝነት ሲያስተምር ጌታ አሁን የእረኝነት ምሳሌ ለእስራኤላውያን የሚሰራ ነው፣ ለኢትዮጵያውያን የሚጋጭ ነገር አለው። በእስራኤል በጎቹ ከኋላ ይከተላሉ፣ እረኛው ከፊት ከፊት ነው የሚሄደው። ስለዚህ ያ በጎቹ ድምፄን ይሰማሉ ይከተሉኛል ብሏል ጌታ። እሱም በስማቸው ይጠራቸዋል። በስማቸው እንኳን እኛም ሀገር ይጠራል። እኛ ሀገር ስትመጣ ግን እረኛው ከኋላ ነው የሚሆነው፣ በጎቹ ከፊት ለፊት ነው የሚሄዱት። Okay፣ ያ ቀኖናውን ጠብቆ በተለይ የዕብራውያንና የኢትዮጵያ ባህል በጣም ተወራራሽ ነው። ልቅሷችን፣ ሙሿችን፣ ሰንበት አከባበራችን። የኔ አባት አሁን በሰንበት እግሩ መንገድ አይሄድም። እሑድ ቅዳሜ በጣም ሰው ቢሞት ራሱ አይሄድም ወንዝ ተሻግሮ ያከብራል ሰንበትን። ከብሉይ ኪዳን የመጣ የተያያዘ ነገር ነው። ግን ደግሞ ወደ መጽሐፍ ቅዱሳዊ የሚሆንበት ደግሞ ሁኔታ አለ። የሰንበት እሳት የሚባል አለ ገጠር አካባቢ እና የኔታ ሁሉ እኔ የዜማ መምህራኒ እንደዚህ ያሉት ነገሮች በሰንበት አይሄዱም። እና እንደዚህ እንደዚህ ያሉት ነገሮች ራሱ በቃ አዋቂ ነን የሚል ብዙ ስለሆነ እኔ ስለኮራሁባችሁ እንደው በጣም እዚህ ጋር ያላችሁ ልጆች ቢያንስ እንደው ጨዋ ጨዋ ልጆች አላችሁ። ስለምወዳችሁ ነው ይሄንን የምለው። እኔ ሌሎቹ ጋር ሄጄ ይሄንን መምከር አሁን እንደማልችል ተረድቻለሁ። ለምን በጣም ንቀት አለ። በቃ በጣም በጣም እኔ በተለይ ያን የባለፈውን ክርክራችንን እኔ የዚያን ቀን በቃ ምንም አልመሰለኝም ነበር። በኋላ ዩቱብ ላይ ሳየው በጣም ተሸማቀቅኩኝ እኔ ራሴ።
ቀሲስ ይቅርታ ያድርጉልኝና ፕሮቴስታንት ቤቶች ይህን ስርቆትን እያስተላለፉ ስለሆነ
ቀሲስ ይሄ ባለጌ ፓስተር አሁንም ድምፆት እያስተላለፈ እየሳቀቦት ነው።
መልእክቶትን ያድርሷቸው።
እና ወደፊት እነዚህ ነገሮች አድርጉ፣ misquote አታድርጉ፣ ሰው ያላለውን አለ አትበሉ። ይስተካከላል። ይሄ በጣም ይስተካከላል፣ ይጠራል። ወንድሞቻችሁንም ደግሞ በግልም ስታገኙ እኛም ስናገኛቸው ይሄን ነገር አታድርጉ፣ እንደዚህ ያሉት ነገሮች አትበሉ። መምከር፣ መገሰጽ፣ ማስተማር፣ ደፍሮ መናገር ያስፈልጋል። አለበለዚያ እንደዚህ እየተጋጨን ዛሬ ሌላ ጥያቄ ይመጣል፣ ነገ ሌላ ይመጣል። አሁንም ሌላ ክፍተት እየተፈጠረ የሚሄደ ከሆነ ቤተክርስቲያን በዚህ እንደማትቀጥል ማወቅ መረዳት መቻል አለብን። ክፍተቶቹ ደግሞ እየሄዱ በቃ record እየተደረጉ ነው። እያንዳንዷ ነገር record እየተደረገች ነው። እያንዳንዷ ነገር እነዚህ ነገሮች ፋይል ሆነው አንድ ቀን ይመጣሉ። ያን ጊዜ ችግር ውስጥ እንዳንገባ ጥንቃቄ እናድርግ እና please በተለይ እኔን misquote አታርጉኝ። በቃ እኔ ያልኩትን ልድገምላችሁ። አሁን በዚህ ዘመን ገነትን ያዘጋ የአዳማዊ መርገም የለም። በዚህ ዘመን ይሄ የቤተ ክርስቲያን ትምህርት አይደለም። ስንጠመቅ የሚሻር መርገም ሳይሆን ያለው ያ ስርየተ ኃጢአት የምንለው ጥምቀት ለስርየተ ኃጢአት ይሆናል። ግልጽ ነው። ምክንያቱም ሰው በክርስቶስ ሳያምን ኖሮ ከአምልኮ ጣዖት የሚመጣ አለ፣ ዘግይቶ አልቀበልም ብሎ የሚመጣ አለ፣ በኃጢአት ጨቅይቶ የሚመጣ አለ። ሲጠመቅ የኃጢአቱን ስርየት ያገኛል እንጂ አዳማዊ መርገምን ለማስወገድ አይደለም የምንጠመቀው። ይሄ የቤተክርስቲያናችን ትምህርት ነው። ነገም ታገኙታላችሁ፣ ከነገ በኋላም ታገኙታላችሁ። ሊቃውንት ሲመጡም የሚሉት እሱን ነው። እንደውም አንድ post አድርጌያለሁ የአባ ገብረ ኪዳንን እዚህ እንትና እዩ፣ ተመልከቱት። የሌሎቹ መጻሕፍቶችን አድርጌያለሁ። ይሄ እኔ ያልኩት ይሄንን ነው። Okay፣ ሌሎቹ ደግሞ misquote አታርጓቸው። እነሱ ያሉትን ራሳችሁ ይበሉ። በቃ አንድ ናችሁ ግን እንዳትሉ እና ይሄንን ነው ማለት የምፈልገው።
አባታችን በቃ እኛም ይቅርታ ያድርጉልንና misquote ን
ሰላም ጤና ይስጥልኝ። ሰላም አምሹ።
አንዴ በጣም ይቅርታና ቆይ አንዴ ቴዎሲስ አባታችን መሀል ስለገባን በጣም ይቅርታ አድርጉልን። እዚህ ጋር ያለ 261 ሰው ሂዱና የደምረውን account report አድርጉ።
Don't worry.
አሁንም የቤት ስራ እንስጠው። አሁን በፍጥነት 261 ሰው ሄደህ ሪፖርት አድርግ። Report block አድርጋችሁ ውጡ።
ምን ችግር አለ? ሰሙ ይበል፣ ምን ችግር አለው?
ቆይ ግን ቆይ ቆይ ቆይ።
ሰሙ ታርቀናል ብሏል አይደል እንዴ? ከአንተ ጋራ እኔ block አድርጎኛል በአንተ የተነሳ።
እኔ ጋር እኔ የታረኩት ማንም ሰው እኔ መታረቅ ሲጀምርም አልተጣላንም።
እኔ እኮ ይኸውላችሁ እኔ በዚህ ጊዜ ይኸውላችሁ ፕሮቴስታንቶችን issue አታርጉ።
ያው ቤተክርስቲያናችንን ስለነካ ነው።
ምክንያቱም እነሱ ሌላ ቦታ ነው ያሉት፣ እኛ ያለን
ቆይ ቆይ ጀሚ ቀሲስ ይቅርታ
ዕቅበተ እምነት ላይ ነው እኛ የምንሰራው። ደብተራ እኛ የምናስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት የምንኮራበት የማናፍርበት መርገም ልጄ ላይ አለ የሚል ጴንጤ ከኔ ጋር መጥቶ መከራከር አይችልም። ድኛለሁ ማለት አይችልም። ድኛለሁ ይልና ልጄ መርገም አለበት ይላል። ልብ አድርጉ። የዳነ ሰው መርገም በየት አልፎ ነው ልጁ ጋር የሚደርሰው? መርገም እኮ አዳማዊ መርገም በክርስቶስ ድኛለሁ የዘላለም ሕይወት አግኝቻለሁ ያለ ሰው ሲወልድ መርገም ያለበት ልጅ ነው የሚወልደው። Can you imagine? ሲወልድ መርገም ያለበት ልጅ፣ ልጆቹ እኮ የሲኦል ናቸው። ክብር ምስጋና ለአምላካችን። ኦርቶዶክሳውያን ልጆቻችን መርገም የለባቸውም፣ እግዚአብሔር ይመስገን። የእነሱን ግን የራሳቸው ጉዳይ እንዲህ። እኛ ግን መርገማችን ተሰብሯል። የሞተ እባብ ጎትታችሁ አታምጡብን። እዛው መርገማችሁን ተጨማለቁበት። ለሌሎች ቤተ እምነት የምለው እሱን ነው። እኛ ጋር የእኛ ልጆች ከማይጠፋው ዘር ተወልደን ዘራችንም የማይጠፋ ነው፣ የማይጠፋ ነው። በንጻ ጠባይ በአእምሮ ጠባይ ነው ልጅ ህፃናት የሚወለዱት እንጂ በዚህ ዘመን በጎደፈ በቆሸሸ ጠባይ የሚወለድ ህፃን ልጅ የለም። የኛ ቤተክርስቲያን አእምሮ ጠባይ ያላ ንጽሐ ጠባይ ያላቸው ልጆች ሲወለዱ ንጽሐ ጠባይ ሲፈጥራቸው ቀሽሮ ነው የሚፈጥራቸው መድኃኒዓለም። የጴንጤ ልጅ ግን መርገም አለብኝ ብሏል። ይኑርበት፣ መብቱ ነው። እንደ አይሁድ ደሙ ላይ ሌለ ወላይ ሁሉ ይበሉ እዛ ምንድነው ማህበራን አይሁድ ተመድበሉ ለሰቂል አምላክ ተማሃሉ፣ የአይሁድ ማህበር ተማማሉ፣ እንትን ተከማቹ፣ ለሰቂል አምላክ ተማሃሉ፣ አምላክን ለመስቀል ተማማሉ። ምን ብለው? ደሙ ላዕሌነ ወላዕለ ውሉድነ ይቤሉ፣ ደሙ በእኛና በልጆቻችን ላይ ይሁን። እንደው ንጹሐን ይሄ ሰው ይሄ አሉ ኃጢአተኛ ባይሆን ደሙ በእኛ ላይ ይሁን አሉ። በጥጦስ በ70 ዓመተ ምህረት መጣና ጥጦስ dismiss አደረገው ኢየሩሳሌም በሙሉ።
ልጆቻቸውን በሙሉ በደም አጨማለቀ። እና አሁንም መርገም አለብን ካሉ እንዲያውም ሲጀመር ጠይቁልኝ። እንዲያውም ይሄንን እኔ አሁን እነሱ ጋር ስገባ የምጠይቀው እሱ ነው። አንድ ጴንጤ ድኛለሁ ካላችሁ okay ድናል፣ አዎ ልጅህ ድኗል አልዳነም? አይ ልጄ ገና ነው አልተጠመቀም፣ መርገም አለበት እያላችሁ ነው። ስለዚህ የወለደው ጴንጤ ምንድነው? መርገም ያለበት ልጅ ነው የወለደው ማለት ነው። መርገም ያለው ልጅ ነው የሚወልደው። ክርስቲያን ግን ልጅ ሲወልድ መርገም በክርስቶስ ከማይጠፋው ዘር የተወለደ ክርስቲያን ሲወልድ መርገም የሚባል ነገር ተሽሮለት ጠፍቶለት ንጽሐ ጠባይ ያለው ልጅ ነው የሚወልደው። ኦርቶዶክስ የሚወልደው የለበትም። ይሄ ደግሞ proud ልንሆንበት ነው እንጂ የሚገባ ልናፍርበት አይገባም። Seriously በጣም ፍትሐ እግዚአብሔርን የምታዩበት ኦርቶዶክሳዊ እይታ ነው። በነገራችን ላይ የኦርቶዶክስ ትምህርት ብቻ ስለሆነ ሳይሆን በደንብ አድርጋችሁ ስትመረምሩ ቅዱሳት መጻሕፍትን የእኛ አባቶች ሊቃውንት ምን አይነት በቃ ረቂቅ እና በጣም አርቀው እንደሚያስቡ ነው የምትረዱት። እና ጠይቁልኝ፣ ሌላ ጊዜ መጥተው ድናሃል ሲሉ አዎ ድነናል፣ እንዲህ ድነናል፣ እንድናለን፣ እየዳን ነው እንትን እየዳን ነው እንድናለን የምንለው እኮ ይኸው ድነናል፣ ያውም በጸጋ ነው የዳንነው፣ በእኛ ስራም አይደለ። እየዳን ነው being ነው ክርስትና ህይወት መኖር እኮ። በነገራችን ላይ እየዳን ነው የምንለው የሆነች ቅጽበታዊ ነገር ማለት አይደለም። ህይወታችንን ነው እየዳንን ነው የምንለው። የክርስትና ህይወት process ነው። ክርስቶስ እስከምንሄድ ድረስ በክርስቶስ ክርስቶስን እየመሰልን እየመሰልን በየቀኑ የምንኖረው ኑሮ ነው እየዳንን ነው የምንለው። እየዳንን ነው የምንለው በየቀኑ የራሳችንን መዳን እንፈጽማለን። ስለዚህ ህይወታችንን ነው እየዳን continuous የሚቀጥል ህይወት አይደል ያለን። ስለዚህ እየኖር ነው ነው ክርስትናውን ማለታችን ነው። እየዳንን ነው ስንል እየኖር ነው ነው ክርስትናውን። በክርስቶስ ክርስቲያን ተብለን እየኖርን ነው ያለ ነው። አላቆምንም። ጉዞ ላይ ነው ያለ ነው። እየተጓዝን ነው። ህይወት፣ እውነት፣ መንገድ እኔ ነኝ ባለው ላይ እየሄድን ነው። Okay እንድናለን። በጸጋው ድነናል። አዳማዊ ምንም ነገር የለብንም። ከዛ ነፃ አውጥቶናል። የኃጢአት ስርየት አግኝተናል። ልጅነትን አግኝተናል። ጸጋ እግዚአብሔር ተቀብለናል። ያንን ክርስትናን ደግሞ ክርስቶስን እየመሰልንበት ነው። እንደ እግዚአብሔር ምሕረትና ቸርነት ደግሞ ከሚመጣው ቁጣ እንድናለን። በቃ እንድናለን። ምንም ጥያቄ የለው። ኦርቶዶክሳዊ ህይወት አለ፣ ምን ጥያቄ አለው? እንዲያውም ክርስቲያን ያልዳነ ክርስቲያን የለም የለም። ምክንያቱም ኦርቶዶክሳዊ የተጠመቀ በክርስቶስ አምኖ የተጠመቀ ተጠምቆ ስጋ ወደሙን የተቀበለ የዘላለም ህይወት እየተቀበለ ነው። ማንም እዚህ ውስጥ አሁን አንድ ኦርቶዶክሳዊ ስጋ ወደሙን ያልተቀበለ አለ? ማንም። ክርስትና ሲነሳ እኮ ስጋ ወደሙን እኮ እዚያው ላይ ነው የምናቀብለው እኮ ቁርባን እኮ። አንዳንዱ ግን ሲጎረምስ በራሱ ጊዜ ይርቃል እንጂ የዘላለም ህይወት የሌለው ክርስቲያን የለም። በ confidence ነው መመስከር። ድናችኋል? Yes። እንዴት ዳንክ ካለህ ከሱ የተሻለ አንተ ማብራራት ትችላለህ። ያለ ነጥብ ሳይጥል ነው ያዳነኝ። ምንም ጠባሳ ሳይተው ነው ያዳነኝ። በክርስቶስ ደም ተቤዥቼ ምትክ ሆኖኝ እሱ ተሰቅሎልኝ መስዋዕት ሆኖ እርሱ ኃጢአቴን ሽሮልኝ በገዛ ደሙ ነው የፈወሰኝ። በጸጋው ነው የዳንኩኝ በለው እና ልጄ መርገም የለብኝም በለው። የአንተ ልጅ ግን መርገም አለብህ በለው። አዎ አለበት ነው የሚላችሁ። እኛን ሲሳደብ የሚለው ሰውዬ ድኛለሁ እያለ ያንን ህፃን ልጁን ግን መርገም አለበት ይላል። የተረገመ ትውልድ። እና እንደዚያ ነው የምላችሁ። ሰሙዬ ተባረኩ። ቴዎሲስ ጥሩ ሽማግሌ ይወጣል ወደፊት። ጥሩ ሽማግሌ ጥሩ ምንድነው ዋሽቶ ማስታረቅ የሚባለውን ነገር አይቼዋለሁ አንተ ጋር እና ጥሩ ነው፣ ጥሩ ነው። አንድ ይጠቅማል። እውነት ለመናገር ለእኛ አስባችሁ ለቤተክርስቲያን እንደሆነ ይገባኛል። ግን ደግሞ እንዳትረሳሳ አልፈልግም። እኔ እንዲረሳሳ አልፈልግም። ይሄ መስተካከል አለበት ብዬ እንደ አቋም ነው የቤተክርስቲያን አቋም ነው ብዬ ነው የማምነው። ወንድሞቻችንን እናስተምራቸዋለን፣ እንመክራቸዋለን፣ እንገስጻቸዋለን።
እንዲያውም ቀሲስዬ ቀሲስ
በተለይ ወደፊት የምንማማርበት የምንወያይበት ይኖራል። በደንብ የምንተቻችበትም በውስጥ በደንብ አድርገን የስነ ምግባራችን ጉዳይ እናወራበታለን እና ምን አይነት ትምህርት እናምራ እንመካከራለን።
እንዲያውም እኔስ በመረጃ ነበር የተዘጋጀሁበት ቀሲስ።
ያን ጊዜ ሳትፈሩ መገሰጽ ነው። ምንም ፍርሃት አያስፈልግም። አብ ያልተከለው ሁሌም አይጸድቅም። ምንም የተከለው ግን አይነቃነቅም። እና ቀሲስ ዲበኩሉ ጥፋት ላይ ካያችሁ please ክህነቱን አክብሩና በውስጥ መስመር ግን እንደፈለግ ንገሩኝ። ጥፋቴን እንድታረም ነው መናገር ያለባችሁ እንጂ አይ ቄስ ናቸውና እንዴት አድርገን እንደዚህ የሚባል ነገር አይሰራም። እኔ የሚያጠፋ ሰው ካየው አልምርም፣ ግን እያዋረድኩት አይደለም፣ አክብሬ አይ እኔ አንድ ሰው ሰድቦኝ ከሚመልሰኝ ይልቅ አባታችን ከእርሶ ይሄን አልጠብቅም ቢለኝ በጣም ነው የምሸማቀቀው፣ በጣም ነው የማፍረው፣ ሽምቅቅ ነው የምለው። እና ፈሊጥ ይኑር እንጂ ጎበዝ በፈሊጥ ነው እንጂ እንደው respect የሚባለው ነገር እንደው ማስመሰል ቢያንስ ማስመሰል እንዴት ያቅተናል ጎበዝ? ቢያንስ እንደ አይሁዳውያን እንደው መምሰል እንኳ ማለት እንደ ፈሪሳውያን እነሱ እኮ ይመስሉ ነበር ጸሎተኛ ለመምሰል፣ እንደው ግብዞቹ እነሱ ለመምሰል ይሞክሩ ነበር፣ ሃይማኖተኛ ለመምሰል ይሞክሩ ነበር። ጭራሽ እንደው መምሰል እንኳ ያቅተን እንደው መሆን ከበደን። በቃ እንዴ መምሰል እንዴት ያቅተናል? ክርስቲያን ለመምሰል ብንሞክር እንደው ውስጣችን እንኳ የሌለውን እንደው አክባሪ እንኳ መስለን የምንታይ ቢያንስ ቢያንስ ለሰዎች እንደው መሰናክል ላለመሆን እና ነጥብ ለማስጣል ያንን ያህል እንደዛ ለማሳሳት ሰውን መሞከር ትክክል ነው ብዬ አላምንም። አውሩ። ለማንኛውም ስሜን እንዳትጠሩት። ዋ ሰሙዬ ተጋደል ሰምተኛል። ቦአኔርጌስ።
እሺ ቀሲስ በጣም ነው የምንወዱት በእውነት።
በነገራችን ላይ ቦአኔርጌስ የሚለውን የሆነ ሰው ስም ቀይሮበታል።
ሁል ጊዜ
አንተ ለአንተ ያወጣውልህን ስም የሆነ ሰው እንትን rename አድርጎ ስሙን ቀይሮበታል profile ኡን።
ግን ቀሲስ እኔን አላስወራኝ አላችሁ።
አውቀው ነው።
እ እ እ
እኔ ማውራት እፈልግ ነበረ።
አይ ተው፣ አሁን ልዩነት የሚፈጥር ነገር ላይ እኔ አታውሩ።
ደብተራዬ ቀሲስ አረፍ ይበሉ።
ለምን መሰላችሁ?
አጭር ነው፣ አጭር ነው፣ አጭር ነው።
እሺ
እኔ ለምዕመናን ነው።
በተለይ ቅድም ያነሳው ጥያቄ ይኸውልህ፣ ቆይ ቆይ ቆይ፣ ይኸውልህ ደብተራ አሁን ይኸውልህ ምን እየሆነ ይሄዳል መሰላችሁ?
ደብተራዬ አንዴ
እንደዚህ ያሉት ክፍተቶች እየተፈጠሩ እየተፈጠሩ ሲሄዱ ሰዎቹ የተሳሳቱ ሰዎችም ተሳስተናል ብሎ ይቅርታ ከመጠየቅ ይልቅ እየባሰባቸው እልህ እየያዛቸው ነው የሚሄደው። ተሞክሮ አለን ከዚህ ቀደም ተሞክሮ አለን፣ በቂ የሆነ ተሞክሮ አለን። እና እንደዚህ ያለ ጥያቄን በተለይ እኔና ሰው አሁን መፋጠጥ አለብን በክርክር? No። በእውነት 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 እኔ please እንደዚህ እንዳታደርጉ እና የሚከፋፍሉ ሀሳቦች ላይ ባይነሱ በተለይ እናንተ ይሄን group እዚህ ያሉትን group ኦችን በጣም ስለምወዳችሁ እነዚያን እጠላለሁ ማለት አይደለም፣ ግን ሰው ታስገባላችሁ፣ ታወያያላችሁ። እዛ ዘግተው ብቻቸው በቃ ማንንም አያስገቡም። በቃ ይዘጉና መቀጥቀጥ፣ እነዚህ ነገሮች እናፈርሳለን። ምንም ጥያቄ የለውም። ይሄ group ምናምን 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 ይዞ ይሄ መቀጣቀጥ ኦርቶዶክሳዊ ባህልም አይደለም። ይህንን እናስቆመዋለን። እውነቴን ነው የምነግራችሁ። Okay ሰሙ እዚህ ጋር ቴዎሲስ ሰሙ አሉ።
እሺ አባታችን አረፍ ይበሉ።
ሶስታችሁም እዚህ ጋር ከምትቀመጡ ሌሎቹ እህቶቻችሁ ጋር ሄዳችሁ አስተምሩ። አንዳችሁ እዚያ ጋር ሄዳችሁ፣ አንዳችሁ ደግሞ ሌላ ጋር ሄዳችሁ ማስተማር እንጂ group group የሚባለው ነገር መፍረስ ነው ያለበት። Totally totally እሱን እናደርጋለን። ተባረኩ፣ ብሩካን ሁኑ።
እኮ ቀሲስ አሁን comment ላይ
አቤት።
ቆይ ደብተራዬ ቀሲስ ይረፉ።
እስኪ ሰሙ ላውራ።
በእውነት ሰሞኑን እየደከሙ ነው።
ቆይ ቀስ በል፣ ቆይ ቀስ በል።
ደብተራዬ please።
አታናዱ
ደብተራ ድሮም ቸብቸቦ ይወድ ነበር። By the way።
No፣ እኔ ቸብቸቦ አይደለም።
አዎ ያስታውቃል። ደብተራ በስመ አብ።
Comment ላይ እኮ everybody እያየሁት ነው። ትናንትና ምን ስትሰሩ ነበር ሳትናገሩ? What did you yesterday?
ችግር የለም፣ ችግር የለም። አሁን የትናንትናው የትናንትና ስለሆነ ላለፈ ክረምት ቤት ስለማይሰራ
ትናንት mind የት ነበር? እያንዳንድ እጅህ እንዴ ምን ስትሰሩ ነበር?
እኔም እየታዘብኩ ነው።
ደብተራዬ
ደብተራ ግድ የለም።
ለምን አንተ ይህን አትናገርም? አንተ ሰሙ ለምን ትለማመጣለህ? ክርስቲያን ከሆንህ you don't have to scare።
አይደለም ደብተራ የለ አሁን ነገሮች መርገብ አለባቸው።
ቆይ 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 ደብተራ ደብተራ
ደብተራ የምሬ ነው።
ችግር የለም። አንቺን block እናደርግ ውጭ
ላዚም ላዚም ልዘምር እንዴ? ደብተራ
ውጭ እዚህ ምን አባሽ ታደርጊ መተሽ?
ደብተራ ደብተራ እዚህ ላይ live ስትሆኑ ይኸውላችሁ አንድ የተገነዘብኩት ነገር ምንድን ነው?
ይቅርታ ቀሲስ።
I think live ሲኮን የት ላይ እንዳለን እንረሳለን ይመስለኛል። ከታች ያለው ሰው ነው የሚጨነቀው አሁን ስናወራ ራሱ። እና አንድ ነገር ይኸው አንዳንድ comment እያየው ስለሆነ በቤተ ክርስቲያን ትምህርት ይኸውላችሁ የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት ወጥ ትምህርት ነው ያላት።
መጥፎ
የእያንዳንዳችን የእውቀት ግንዛቤ ግን የተለያየ ሊሆን ይችላል። አሁን እየተፈጠረ ያለው የቤተ ክርስቲያን ወጥ የሆነ ትምህርት አለመኖር አይደለም። በነገራችን ላይ ወጥ የሆነውን ትምህርቷን የማቅረቢያ system ኣችንና የምናውቀው እውቀት ልዩነት ነው የተፈጠረው። ማንኛውንም የወንበር መምህር ሄዳችሁ ብትጠይቁ፣ አንድን ሰው ሄዳችሁ ብትጠይቁ የተለየ ነገር አይነግራችሁም። እና ትምህርቷ ያለው እንግዳስ ወንበር ላይ ነው። እዚያ በአብነት በጉባኤ በአብነት ትምህርት ቤቱ ላይ ነው ያለው። የቤተክርስቲያኗ ትምህርት ቅድስት ሥላሴም አይደለም በነገራችን ላይ ያለው ትምህርቷ አይደለም። እሱ ቴዎሎጂ ነው። 50 100 ዓመት እንኳ አይሞላውም። አብነቱ ላይ ትርጓሜ መጻሕፍት አራቱ ጉባኤያት ላይ ነው የቤተ ክርስቲያን ዶግማዎች ምንጫቸው እዛ ላይ ነው ያለው።
የሊቃውንቱ ላይ ነው።
ቀሲስ
ስለዚህ ምን ልላችሁ ፈልጌ ነው፣ ልዩነት የለም።
እኔ ማመሽ ነኝ ዛሬ ይተኙ።
ከታች ያላችሁ ሰዎች በመካከል ልዩነት እንደተፈጠረ አድርጋችሁ የምትከፋፍሉ ሌሎች ወንድሞቻችን የለም። እንደዚያ የቤተ ክርስቲያን የተለያየ ትምህርት የላትም፣ ወጥ ነው። አንዱ ድነት አይጣጣም፣ አንዱ ለተወሰኑት ሰዎች ነው መድኃኔዓለም የተሰቀለው፣ አንዱ ምልጃ የቅዱሳን ምልጃ እቀበላለሁ፣ አንዱ ሶላ የአምስቱ ሶላዎች፣ አንዱ ጴንጤ፣ አንዱ ፕሮቴስታንት፣ በሺህ የሚቆጠር denomination የለንም የለንም። እውነቴን የምነግራችሁ የለንም። ያ ቢሆን ኑሮ ይኸውላችሁ፣ ያ ቢሆን ኑሮ እስካሁን የምታገኙት 30 45,000 ኦርቶዶክስ ነበር የምታገኙት ኢትዮጵያ ውስጥ የለም። አንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችው ወጥ የሆነ ትምህርት ስላለ ማስረጃ አለን። ይኸው የምንኖረው ኑሮ ነው፣ ህይወታችን ነው። እዚህ ላይ ቲክቶክ ላይ መጥተው የሚሉት የእውቀት ግንዛቤ የግንዛቤ መለያየት ነው። በቃ እሱ ነው የተፈጠረው። የቤተ ክርስቲያኗን ትምህርት ጠንቅቆ የማወቅና ያለማወቅ ችግር ነው እንጂ የተፈጠረው በቤተ ክርስቲያኗ ትምህርት ላይ ተለያይተው አንዱ ጳጳስ ሌላ፣ አንዱ የሊቃውንት ጉባኤ፣ አንዱ የወንበር no የለንም፣ የለንም። ይህንን እንድታውቁ ነው። ምዕመናንም ከታችም ያላችሁ ምዕመናን ይህንን ጠንቅቃችሁ ማወቅ ነው። ተከታይ የምትሆኑ ሰዎች እግዚአብሔር ይማራችሁ ነው የምለው። አመሰግናለሁ።
ቀሲስዬ ይቅርታ ልበሎት ብዬ ነው።
እሺ ቀሲስ ይረፉና ቀሲስን እናሳርፋቸው። አሹ ቆይ አንዴ።
ሰሙዬ ሰላም ልበላቸው ብዬ ነው።
ዲያቆን አሸናፊ እንዴት አለ? ደህና ነህ ወይ?
ቡራኬ ድረሰን ሁሉ ሰላም እግዚአብሔር ይመስገን። ቀሲስዬ እንደው እንደማሳሰቢያ ቴሌግራም ላይ ሁሉንም invite አድርጉና እዛ ጨርሰን አንዴ እንደ አቋም እንትን መተን ይሄን ትምህርት አንድ ጊዜ በ live ቀጠሮ እንያዝና ብናደርገው እኛ እየተቀጠረ እየተቀጠረ ይሄ መነሳቱ ስለማይቀር ነገ እዚህ ውስጥ ያሉትንም invite እናርጋቸው እዛ ቴሌግራም ላይ። ከዛ አንድ ጊዜ ሰብሰብ ብለን አውርተን በደንብ በ live በቃ በደንብ በይፋ እናውጣው።
አዎ ቆይ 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 እንደው ቆይ ጥሩ ጥሩ ነው። ቆይ
በቃ ትምህርቱን
ሰሙ ስልክህን text አድርግልኝ። ቆይ ሰሙ ሰሙ አሁኑኑ በውስጥ መስመር ስልክህን ቴዎሲስ ስልክህን text አድርግልኝ።
እሺ አባታችን እሺ
ብፁዕ አምላክ
እሺ
ቴሌግራም
ደብተራ እንትን አድርጌያለሁ፣ add አድርጌያለሁ። አይተህ
ሪሙቭ አድርገውኛል፣ ሪሙቭ አድርገውኛል።
ኧረ
አዎ ግን እኔም አልፈልገውም።
አይ don't worry, don't worry, no problem.
በፍጹም ሪሙቭ ትገባለህ ደብተራ፣ በፍጹም እንደዚህ ማውራት የለም።
It's okay. እኔ አስገባለሁ አስገባለሁ።
ትገባለህ መልሰህ አንድ ላይ እዛው ሰርተን እዛው ሁሉን ነገር ጨርሰን እንወጣለን።
ሄለን ማለት ነው። ሄለን yesterday እኮ አብረሽ
ቀጠሮ ይስጡን።
አዎ አስገባለሁ፣ ደብተራ
live ላይ ነበርሽ።
የንታ የንታ ቀጠሮ ይስጡን።
አስገባለሁ። Link ኡ ስላለ መልሰህ ግባ። አቤት አቤት።
ቀሲስ ቀጠሮ ይስጡን፣ ወይ ነገ ይበሉን እንትኑን ቴሌግራሙን ወይ ዛሬ ይበሉንና ጊዜ አንስጠው።
አዎ አይ ምንድነው መሰለህ አንባል ዲያቆን አሸናፊ እኛ እኮ ምን ይሄ ቄስ ደግሞ ጸበሉን ይርጭ እንጂ ምን የሚያውቀውን ነው ይሄ ተራ ቄስ ደግሞ ምን ያውቃል የሚል ንቀት ስላለ ሌሎቹ ይምጡ እ? ሌሎቹ መጥተው ሌሎቹ ሲመልሱ ነው የሚሻለው በሚል ነው እኔ ጸጥ ያልኩት እና
ለእኛ በቂ ኖት ቀሲስ፣ ለእኛ በቂ ኖት። ለዚህ ትምህርት እንደ ራሳችንን እንትን ለማለት ሳይሆን በጣም elementary ትምህርት ነው። እኛ ምን በቃ ነበረ። ለእኛ ግን እርሶ በቂ ኖት አባታችን በቂ ኖት።
እውነት ለመናገር ኧረ እኔ አይደለሁም ውዳሴ ማርያሙ በቂ ነው። ውዳሴ ማርያሙ እኮ ዝም በነጭና በጥቁር እኮ የተጻፈ ነው እኮ ምንም እና ከዛ በላይ ስላልሆነ እናደርጋለን ስለምንገናኝ okay።
ቀሲስ እንዳሉትን አዎ፣ ቀሲስ እንዳሉት እናደርጋለን።
ቴዎሲስ ላክልኝ። ቴዎሲስ text አድርግልኝ።
በውስጥ እሺ፣ በውስጥ text አደርግሎታለሁ እኔም እና ደግሞ ሌላው አንድ ነገር የሚለው ቀሲስ ያሉትን ነገር
አርግልኝ። አሁን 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 አርግ። ይኸው ሰሙ አድርጎልኛል። አርግ አሁን።
እሺ፣ ያሉትን እንተገብራለን። እንግዲህ ያሉትን በትህትናም እንደው ያላናገርንበት ጊዜ ያለ ይቅርታ ያድርጉልን አባታችን።
Please.
ሌሎቹንም በትህትና ያላናገርንበት
በውስጥ መስመር ደግሞ ደውላችሁ የምታገኟቸው ካላችሁ ደፍራችሁ መቆጣት መቆጣት አትፍሩ።
ችግር የለም። በሁሉም side ያለውን እንትን እንላለን ቀሲስ።
ምክንያቱም የሚጠቅም ነገር እስከሆነ ድረስ ለምንድን ነው እ?
እኔ እንደውም ምን አስቤ ነበር ቀሲስ፣ አሁን ያለው beside ይሄ ከኛ ያደገም ነገር አይደለም። እኛ ከእርሱም ከሌሎቹ መምህራን ግን እንደው ካስፈለገም ደግሞ ሶስተኛ እንትኖች ደግሞ ready ናቸው።
አይደለም።
ግን አሁን ባለው ሁኔታ ቅድምም እያልኩ ያለሁት ቀሲስ አንዳንዴ እንዴት ነው ከአንዳንድ ሰዎች ጋር ባለሙያዊ ኮከብ ባለመግጠም እንላለን አይደል? እንዲሁ ደግሞ በንግግራችን እንትን ማንለዋለን። Checklist ያዘጋጀሁትም እኔ እስኪ ለእርሶ መልክሎታለሁ። ምክንያቱም አሁን እርሶ እችን አስተማሩን ቅድም አሁን በሌላ side ደግሞ ሲል ነው እሳቸው ያሉት ይሄን ይሄን አለ፣ ይሄ ትክክል አይደለም ይላል።
እንዴ ግልጽ ነኝ ቴዎሲስ፣ እኔ ግልጽ ነኝ እኮ፣ እኔ እኮ ግልጽ እኮ ነኝ።
እርሶም ደግሞ የሚሉት
በጣም ግልጽ ልድገም አሁንም።
No, በዚህኛው አይደለም ቀሲስ፣ ቀድሞ ተናግረው ነበር በሚለው ከኋላ በነበሩት ነው አሁን በሚሉት ነው። አሁን ሌሎችም ጥያቄ ያለው እርሶ ላይ ያለባቸው አሁን በተናገሩን ሳይሆን ቀድሞ ተናግረውት ነበረ በሚሏቸው ላይ ነው። ለዛ ነው እኔ misunderstanding ነው ያለው each other እንጂ።
Record የተደረገ YouTube ላይ የተጫነ። እኔ በመሰረቱ ይህን ጥያቄ መጀመሪያ I think እንተና ነው መሰለኝ የሆነ ከእንተና ጋር ከዜድ ጋር ነው መሰለኝ ያወራንበት። እኔ ነኝ እኮ ሀሳቡን ያመጣሁት። በመሰረቱ ይህን ትምህርት የሰጠሁት እኔ ነኝ። መርገም የሚባል ነገር ድንሃል ምናምን ብሎ ጠየቀኝ። እንዴ በደንብ ነው እንጂ ዳንኩኝ። ከምንድን ነው? እና እኛ ድንሃል ሲል እንደነሱ አይደለም እኛ የዳን ነው። የእነሱ ድነት የለም፣ አልዳኑም እነሱ። እና እኔ ደግሞ ይሄ ትምህርት ደግሞ የ elementary ትምህርት ነው ለእኔ። ምክንያቱም ቤተክርስቲያኗ በደንብ በቃ እንግዲህ 9 ዓመቴ ነው ውዳሴ ማርያሟን መተርጎም ከጀመርኩኝ። እንዴ ውዳሴ ማርያም day to day የምተረጉመውን በፍልሰታ ላይ ትምህርት በቃ እግሬ እስከሚንቀጠቀጥ ድረስ የምተረጉመውን ትምህርት ማን ነው challenge የሚያደርገኝ? እና አንድ ጊዜ ብቻ እኮ አይደለም፣ በጣም ብዙ ቦታ ላይ ነው ያለው እንደዚህ ያለ ትምህርት። So የቤተክርስቲያኗ ትምህርት ስለነበር አስተማርኩኝ። Okay ተጠየቁ፣ ሌሎችም በግል ተጠየቁ፣ ያው ነው መልሱ። በግል ተጠየቁ፣ ያው ነው መልሱ። በተዘዋዋሪ ያው እሰማለሁኝ የሚጠየቁት ሰዎች እና ምንም እንደው መዞር አያስፈልግም። እውነት ለመናገር ይሄ የቤተክርስቲያናችን ትምህርት ነው። የጠራ ደግሞ በጣም የምንኮራበት ትምህርት ነው። በነገራችን ላይ ጥርት ያለ ኩልል ያለ የቤተክርስቲያን ትምህርት ነው። So ምን ለማለት ፈልጌ ነው፣ ቴዎሲስ አሁን text አደረክልኝ ስልክህን?
ላድርግልህ፣ አሁን አደርጋለሁ። ይኸው ቀስ
አድርግልኝ እና እዚያ group ውስጥ እንትን እላለሁኝ። በርቱ፣ አይዟችሁ፣ ጠንክሩ። ልዩነት የለም። ከሰሙን ወንድሞቻችንን እንመክራለን። እኔ የምመክራለሁ። እኔን ከሰሙኝ፣ እኔን ካልሰሙኝ በሌላ ሰው ደግሞ በሌላም ሰው አስመክራቸዋለሁ። እኔን አይሰሙኝም፣ ምንም ጥያቄ የለውም። ስላየ ነው ስለተሞከረ ሙግትና ክርክር ብቻ ስለሆነ ተያዘው አያዋጣም። አጠቃላይ እኔ የምመክረው አያዋጣም። እንደዚህ ያለ አካሄድ የትም አያደርስም። ወንዝ የማያሻግር ነገር ነው። በግልጽ አማርኛ ነው። እየሰሙኝ ሊሆን ስለሚችል አሁን አያዋጣም፣
ይህ የሚንጫጨው ህዝብ ነው።
አያዋጣም።
እኔ ቀሲስ ያልገባኝ ትናንት የት ደው ነው እኔ እኮ ጥያቄ።
አረ ደብተራ fake account ነው እንዴ? እንዳለ fake ነው።
ኧረ fake account ድፊባቸው፣ ንገረኝ።
እኔ block እያደረኳቸው ነው። ደብተራ እ
ድፊባቸው fake account ናት።
ደፊባቸዋል። ደብተራ ቅልል አድርገውና ለማንኛውም በቃ settle እናድርገው እያንዳንዱ እንትን፣ ምክንያቱም እኛ እዚህ ጋር በምናወራቸው ነገር በጣም የሚጨናነቁ እህቶች አሉ፣
አይ ክርስትና፣ አይ ክርስትና፣ አይ ክርስትና፣ አይ ክርስትና።
አይ ለእነዚህም ልጆች የሆነ ነገር ብዬ ልውረድ።
ወንድሞች አሉ።
እኔ please ተረጋጉ። ድፊባቸው ሄለን ተረጋጊ የኔ እናት። Comment የምታረጊውን ነገር እያየውሽ ነው። I doubt ኦርቶዶክስ መሆንሽን። ይሄ በጣም ብልግና ነው። ንስሐ ያስፈልግሻል፣ ቀኖና ያስፈልግሻል የኔ እናት። አሁን ይሄ comment እውነት
ቀሲስ የኛው ነች፣ የኔ ህይወት ነች። ቀሲስ ሄለን እንኳን እንደው ከተሳሳተች እኔው አምጥቼ
አይ እያየኋት ነው። እኔ እዛ ገብታ የምታደርገውን ነገር አይቻለሁኝ። እናያለን እኮ ስትገቡ እኮ አብረን እንገባለን፣ እናያቸዋለን እኮ።
ቆይ ቀሲስ ስተተኛ ከሆነችማ አንተም የእሷ ቡድን ነህ ማለት ነው። ረግጣለሁ
ፖለቲካ ውስጥ አትግቡ፣ አትግቡ።
የስጋ እህቴ ነች እኮ ደብተራው፣ የስጋ እህቴ ነች ነው
አንድ ጊዜ
ተው ተው ተው።
እሷ ላትሆን ትችላለች።
እኔ አሁን መልሴን አዘጋጅቼ ይዣለሁ።
ተው እንደው እስኪ እግዚአብሔር ያሳያቸው። እውነት ለመናገር አሁን በአንድ ካህን መካከልና በአንድ ኦርቶዶክሳዊ ወንድ መካከል ገብቶ መለያየትና አንተ የኔ ነህ አንተ የኔ አይደለህም ማለት አሁን ምን አመጣው? እስኪ አሁን እዚህ ውስጥ አንድ እኔን የሚከተል ሰው ካለ ከስራቸዋል።
እኔ ሄለን አትመስለኝም።
ማንም ትምህርቱን ነው እንጂ እኔ ማንም እንዲከተለኝም አልፈልግም። የንስሐ ልጆች ራሱ ሊቃወሙኝ ይችላሉ፣ ትክክል ካልሆንኩኝ እንኳን አይደለም። Please፣ ይሄ ኦርቶዶክሳዊነት አይደለም። ይሄ ተከትሎ ይኸው ተከታይ የት አለ ዛሬ? እኔ ከነበጋሻው ብትማሩ ጥሩ ነው። ተማሩ ተማሩ፣ ግድ የላችሁም። ስም አታስጠሩ፣ ተው። ተሞክሮ አለን ቤተክርስቲያን ላይ፣ እኔ የለሁበትም። ተው። እንደዚህ ተከትላችሁ የምትሄዱ የምትወዷቸው ወንድሞቻችሁን ተው ተው፣ አትጠቅሟቸው፣ እረፉ። እኔ ደጋግሜ እየመከርኩ ነው፣ እረፉ፣ አትከፋፍሉ። ሰው
ቀሲስ ችግር የለም፣ እንደ እግዚአብሔር ፈቃድ ሁሉንም ፈተን በአንድ ሁላችንም ወንድሞችም እርሶም እየባረኩ እያስተማሩ ሌሎችም እያሉ ወንድሞች በአንድ ላይ እንግዲህ የቲክቶኩን አውደ ምሕረቱ በአንድ ላይ እንግዲህ እኛ የቀደመውን ስራችንን እንቀጥላለን።
እንዴ
ቀሲስ ችግር የለም አያስቡ። ሌሎችም comment የምታደርጉም እንደዚህ የተሳሳተ አባታችን የምትናገሩ ልጆችም
እሺ አሁን ርዕስ ምረጡ፣ ሌላ ርዕስ ምረጡና
እንግዲህ ዛሬም እመቤታችን ነች፣ እመቤታችን ነች።
ከመውጣቴ በፊት ጀምሩ።
አንድ 10 ደቂቃ 5 ደቂቃ አንድ ነገር ይበሉንና ይወርዳሉ ቀሲስ።
እኔ እኔ ማሳየት እፈልጋለሁ፣ ማሳየት
ኧረ ተው ደብተራ
አይ ቆይ ደብተራ ደብተራ ደብተራ
እፈልጋለሁ።
ደብተራ ተው።
No፣ እውነቱን ማወቅ አለበት። የቤተ ክርስቲያኑን የራሱን የ website ኡን አሳያለሁ፣ website ላይ ስላለ ማለት ነው።
ምኑን ነው?
ይሄን አሁን ሰዎች ትናንት ሲገልጹ የነበረው መነገር አለበት። ያለ ማስረጃ አታውቅ አንተ ደደብ ደደብ ነኝ። አዎ፣ ግን ተማሪ ነኝ። ግን ማነበውን ደግሞ አነባለሁ።
አይ ደብተራን ማንም ደደብ ሊለው አይችልም። ደብተራ የታወቀ ነው። እኔ መሰክርልሃለሁ ደብቴ።
ኧረ እሱማ ደግሞ ይሄ burned face ህዝብ ደግሞ ለሱ ልጨነቅ።
ተው ቆይ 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 እና ደብተራ ቆይ፣ አሁን ምን ርዕስ ልምረጥላችሁ መሰላችሁ? ቆይ
እኔማ ስለ ማርያም ነበር ልንማማር ነበር።
እመቤታችን ነች እኮ ቀሲስ። ዛሬ እመቤታችን ነች።
እ?
ዛሬ እኮ እመቤታችን ነች።
ስለ ማርያም እነ ቅዱስ ያሬድ ያሉትን ምናምን እሱን ልንማማር ነበር።
በቃ ሉቃስ ወንጌል ግቡማ እንዴ ይተንተን እንጂ ይተንተን እንጂ ቅድስናዋ ይነገር እንጂ ክብሯ ይወራ እንጂ እ ስለ ሕይወት እናት እናውራ እንጂ።
አዎ ጾመ ድጓ ይከፈት ነበር። እኔማ
እንዴ እና እሱን እናውራ። እንዳውም ስለዚያ ነው መወራትም ያለበት
ጥሩ ጥሩ።
መነገርም ያለበት። ርዕስ ምረጡና ተነጋገሩ።
እሷን አባታችን ከመውረዶት በፊት እርሶም 5 10 ደቂቃ ዛሬ እመቤታችን ነች፣ ዕለቱም 21 ነው።
እግዚአብሔር ይባርካችሁ።
እርሶም እሷ ላይ ሰሙ ደግሞ እንግዲህ በዚህ ነጎድጓድ ድምፅ እዚህ ውስጥ ያሉ አሉ እንግዲህ የምታውቀው ነው። Record ይዘው በአስተምሮ ግን ፈጽሞ የማይገናኙ አለ።
ትንሽ ቴዎሲስዬ ስራ ላይ ስላለሁኝ እንትን በሉ እሺ።
እሺ ሰሙ።
Okay እና እሺ አምላካችን እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን። እሺ የሰላምታሽ ድምፅ በዚህ እናውራያ ከቃሉ ጋር የሚያያዝ የሉቃስ ወንጌል ምዕራፍ 39 ምዕራፍ 1 ቁጥር 39 ጀምሮ እንደሚል ቃል እናገኛለን። ማርያምም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ በማኅፀኗ ውስጥ ዘለለ፣ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ማርያምን በዚያ ወራት ሲል ምን ማለት ነው? አካላዊ ቃል እርሱ መጥቶ አብስሯታል። ያ የምስራች የዓለም የምስራች ነው። ያ የምስራች የእግዚአብሔር ልጅ እንደሚወለድ ነው። ያ የምስራች የሰው ልጆች ሁሉ የሚወለዱበት አዲስ ሆነው የሚፈጠሩበት ቀዳማዊ ቃል ነው እና እመቤታችን መልአኩ መጥቶ ሲነግራት ሲያበስራት እንደ ምሳሌ አድርጎ የጠቀሰላት ነገር ነበረ። አንደኛው እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ ስድስተኛው ወር ነው አለ። እንደ ማስረጃ ወንድ ሳላውቅ እንዴት ይሆንልኛል ብላ እመቤታችን መልአኩን ብለዋለች አይደለ? እንዴት ይሆናል ወንድ ሳላውቅ ብለዋለች። ምክንያቱም ወንድ አታውቅም። ስለዚህ የምትወልደው በግብረ መንፈስ ቅዱስ ዘእንበለ ዘር ዘርአ ብእሲ ያለ ወንድ ዘር በግብረ መንፈስ ቅዱስ እንደሆነ ነግሮ፣ ግን ደግሞ ማስረጃ ምሳሌ ዘይሐጽጽ ነው የሚሆነው። ማስረጃው በጣም ጉድለት ያለው ነው። እነሆ ዘመድሽ ኤልሳቤጥ እርሷ በስተርጅናዋ፣ እመቤታችን ድንግል ማርያም ዘመዷ ኤልሳቤጥ ልጅ አታ፣ ካህኑ ዘካርያስና ኤልሳቤጥ ልጅ አጥተው ለብዙ ዘመን እንደኖሩ ታውቃለች። በብዙ ሐዘን ውስጥ እንደኖሩ ትረዳለች። ስለዚህ ኤልሳቤጥ በስተርጅናዋ ወንድ ልጅ መጽነሷን አሁን ይሄ በእውነት ለመናገር ለእመቤታችን መውለድ የኤልሳቤጥ እርጅና ማስረጃ የሚሆን ነገር ሆኖ አይደለም። ምክንያቱም ኤልሳቤጥ ብትጸንስ ዘካርያስ ምክንያት አላት። ባሏ ዘካርያስ የእድሜ ጉዳይ ነው እንጂ ልዩነቱ በባልና በሚስት ወግ በሕግ በሆነ ሩካቤ ዘካርያስና ኤልሳቤጥ መውለድ ይችላሉ። እርጅና ብቻ ነው የከለከላቸው እና መካንነት። ስለዚህ ምሳሌ አድርጎ ነገራት። ዋናው ማጥኛው ግን ምን የሚል ነው? ለእግዚአብሔር የሚሳነው ነገር እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ይሄ ላማኟ እግዚአብሔርን በልቧ ከተማ ለሾመች እንደ እግዚአብሔር ሐሳብ ለኖረች ለእመቤታችን ለድንግል ማርያም ይሄ ቃል ሰማይና ምድርን ደግፎ የያዘበት ፈጣሪ ፍጥረትን በርኅራኄ የሚመግብበት ቃል እንደሆነ ትረዳለች። ለእግዚአብሔር ምንም የሚሳነው ነገር እንደሌለ ታውቃለች። ለእግዚአብሔር የሚሳነው ነገር የለም ሲላት ማርያምም ምን አለች? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ። ምክንያቱም ይህንን መጠራጠር እንኳን እመቤታችን ሌሎችም አንደኛ ይሄን ቃል እንደምናውቀው ለአብርሃም እግዚአብሔር የሚሳነው ነገር የለም ተብሏል። ለአብርሃም የኤልሳቤጥና የዘካርያስ እንደ አብርሃም እና እንደ ሳራ ነው። የእርጅና ጉዳይ ነው እና ደግሞ ይሄ ቃል ደግሞ አብርሃም አባቷንም ያስታውሳል። ስለዚህ ለእግዚአብሔር የሚሳነው ነገር የለም ሲላት እንደ ቃል ይደረግልኝ አለችው። በዚህም ጊዜ አካላዊ ቃል በማኅፀኗ አደረ፣ ከስጋዋ ስጋ ከነፍሷ ነፍስ ነሳ እና ወዲያው ማርያም በዚያ ወራት በየትኛው ወራት የምስራቹን በተነገራት ኤልሳቤጥ እንደጸነሰች በተነገራት ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። አንደኛ ይህንን የምስራች አይታ ኤልሳቤጥን እንኳን ደስ አለች እንኳን ደስ አለሽ ልትላት የደስታዋ ተካፋይ ለመሆን፣ ሁለተኛ ዘካርያስ ታሟል ሲባል ሰምታለች። ዘካርያስ ታሞ ነበረ። በነገራችን ላይ የታመመው መልአኩ ከ6 ወር በፊት ወደ እመቤታችን ከመምጣቱ በፊት መልአኩ ቅዱስ ገብርኤል የምስራቹን ዮሐንስን እንደሚወልድ ሲነግረው አላምንም ብሎ ስለነበረ እስከምትወልድ ድረስ አንደበትህ የታሰረ ይሆናል ብሎታል። እና ልቱት ሆኗል፣ ድዳ ሆኗል፣ መናገር የማይችል ሆኗል። እርሱንም ልትጠይቀው እና እመቤታችን ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት ይላል። ተሳለመቻት ማለት እጅ ነሳቻት፣ ሰላም አለቻት ማለት ነው። እዚህ ጋር ያለው ወአምኃታ ለኤልሳቤጥ ይላል። አምኃ ማለት እጅ ነሳ ማለት ነው። ሰላምታ መሰጣጣት። በነገራችን ላይ እመቤታችን የ15 ዓመት ብላቴና ናት። ስለዚህ ኤልሳቤጥን እንዴት ነሽ አክስቴ ስትላት ኤልሳቤጥ የማርያምን ሰላምታ ልክ ይሄን እንዴት ነሽ የሚለውን ድምፅ፣ ሰላም ላንቺ ይሁን የሚለውን ድምፅ ስትሰማ ኤልሳቤጥ ምንድን ነው የሆነው? በቀጥታ የእመቤታችን ድምፅ ምንድን ነው ያደረገው ነው ድምጿ።
የእመቤታችን ድምፅ ምን ያደር ጽንሱ በማህፀኗ ውስጥ ዘለለ። የእመቤታችን ድምፅ ማንን አዘልለው? ዮሐንስን በማህፀን ያለውን የ6 ወር። የእመቤታችን ድምፅ እንደዚህ ነው። የ6 ወር ጽንስ ያዘልላል። እሺ ያዘልላል። በደስታ ፍንቅል እንዲል ያደርጋል። የእመቤታችን ድምፅ ልብ አድርጉ። የሰላምታሽን ድምፅ በሰማው ጊዜ ነው ያለችው ኤልሳቤጥ። በማህፀኗ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። ደግሞ ኤልሳቤጥ መንፈስ ቅዱስ ሞላባት እና ምን አለች? በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ገብርኤል ይህንን ብሏታል እመቤታችን ድንግል ማርያምን። አንቺ ይኸው 28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እራሷ ኤልሳቤጥ ደግሞ ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ ደገመችው። እግዚአብሔር መንፈስ ቅዱስ በገብርኤልም ሲናገር በኤልሳቤጥም ሲናገር እንደዚህ ነው። እመቤታችን የእመቤታችን ቡርክት መሆኗ፣ ቅድስት መሆኗ፣ ንጽሕት መሆኗ ሰማያዊ መልአክ ገብርኤል ምድራዊቷ ኤልሳቤጥ የተመሰከረላት ናት። በሰውና በመልአክ ምስክር ያላት ናት። ስለዚህ እመቤታችን መላእክት ያመሰግኗታል ስንል አዎ ገብርኤል እንዳመሰግናት ማለታችን ነው። ግልጽ እኮ ነው። አላመሰግናትም እርሱ ጌታ ከአንቺ ጋር ነው፣ ከሴቶች መካከል የተለየሽ ነሽ አላላትም? ጸጋ የሞላብሽ አንቺ የተባረክሽ አላላትም ገብርኤል? አዎ እኛም የምንላት እንደዚያ ነው። በመልአኩ በቅዱስ ገብርኤል ሰላምታ ነው ሰላም የምንላት እና መልአኩም አመሰገናት። ኤልሳቤጥም ታስታውሳላችሁ አይደል? ስትወልድም እኮ በሉቃስ ወንጌል ምዕራፍ 2 ላይ ወናሁ ተወልደ መድኅን ዘውእቱ ክርስቶስ፣ እነሆ መድን ክርስቶስ ተወልዶላቸዋል ብሎ መልአኩ ነው አለ የምስራች የነገራቸው ለኖሎት። ስብሐት ለእግዚአብሔር በሰማያት ወሰላም በምድር፣ በሰማያት ለእግዚአብሔር ምስጋና በምድርም ለሰው ልጅ እርቅ ሆነ፣ ሰላም ሆነ፣ እርቅ ተወጠነ ተጀመረ ብለው አመስግነዋል። ስለዚህ መንፈስ ቅዱስ እመቤታችንን ቡርክት የሚለው እመቤታችንን የሚወድ መንፈሰ እግዚአብሔር ያደረበት ሰው ብቻ ነው። በዚህ አጋጣሚ ስለ እመቤታችን ሲነሳ የሚያጓራ አጋንንት እድሜ ዘመኑን በሙሉ እመቤታችንን በመሳደብ የሚኖር አጋንንታዊ ሰው ነው። ምስክሩ ምንድን ነው? መጽሐፍ ቅዱስ። መንፈሰ እግዚአብሔር ያደረበት መንፈስ ቅዱስ የሞላበት ሰውማ እመቤታችንን እንዴት እንደሚያመሰግናት ከገብርኤል ተማሩ፣ ተማሩ፣ ከቅድስት ኤልሳቤጥ ተማሩ። ኑ ቅድስናዋ በመልአክ ምን ድንቅ ነው መልአክ ቢያመሰግናት፣ ምን ድንቅ ነው ኤልሳቤጥ ብታመሰግናት። አካላዊ ቃል በማኅፀኗ አድሮ የንጉሱ ከተማ ሆና እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ አለ ዳዊት። ሰው እናታችን ጽዮን ይላል በሆዷ እንትን ወብእሲ ተወልደ በውስጧ ሰው ተወልዷልና። ለጊዜው ለጽዮን ከተማ ነው፣ ለዳዊት ከተማ ሰው የተባለው ዳዊት ነው። ፍጻሜው ግን በጽዮን ስንት ሰው አለ? በጽዮን ናት ታይቶም ተሰምቶም አይታወቅም። ክብሯ እኮ ልዩ እኮ ነው። መልአኩ እንዲህ ያመሰግናታል። ኤልሳቤጥ መንፈስ ቅዱስ ሲሞላባት ነው። ዝም ብላ አይደለም፣ እንደመጣላት አይደለም ኤልሳቤጥ ተናገረችው፣ መንፈስ ቅዱስ ሞልቶባት ነው። ደግሞ ራሱን እኮ ነው የደገመችው። ገብርኤል ያለውን ምን መታደል ነው! ኤልሳቤጥ ታድላ ሰማያዊ መልአክ ያመሰገነበትን ምስጋና መጣችና እዚያ ቁጭ አደረገችው። የተመሰከረለት ነው። በሰማይና በምድር ሰማይና ምድር የመሰከሩለት ነው። እመቤታችን ድንግል ማርያም ሰማዩ መስክሮላታል፣ ምድርም መስክራላታለች። ይኸው የሉቃስ ወንጌል ምዕራፍ 1 ቁጥር 40 ታላቅ ድምፅም ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ። በቃ ከሴቶች መካከል የተለየሽ ናት። እንደ ሌሎች ሴቶች ልትሆን አትችልም። የማኅፀንሽን ፍሬ የተባረከ ነው። ይኸው የማኅፀኗ ፍሬ ማን ነው? ክርስቶስ ወልደ እግዚአብሔር ሕያው ነዋ ቃል። የማኅፀኗ ፍሬ እሱ ነው። የማኅፀኗ ፍሬ ነው። እሺ የማኅፀኗ ፍሬ ነው። ቅዱስ ያሬድ በአንቀጸ ብርሃን ላይ አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ይላታል። ፍሬኪኒ ፍሬ ሕይወት ውእቱ ይላታል። አንቺ የሕይወት ዛፍ ነሽ፣ ፍሬውም ደግሞ ልጅሽ ነው ይላታል። አዎ ወንጌል ነው ይሄ። ይኸው አንቺ የተባረክሽ ነሽ፣ የማይጸንሽን ፍሬ፣ የማይጸን ፍሬ ምንድን ነው? የማይጸንሽን ፍሬ የተባረከ ነው። ቡሩክ ዘይመጽእ በስመ እግዚአብሔር ተብሎ የተዘመረለት በሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው። ሆሳዕና ለወልደ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር፣ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ የተባረከ ነው። ለዳዊት ልጅ ሆሳዕና መድኃኒት መባል ይገባዋል። ይሄ እኮ ለመሲሁ ሲዘመር የኖረ፣ መሲሁ እንዲመጣ እኮ ነቢያት ሲቃትቱበት የነበረ እኮ ዝማሬ እኮ ነው። ሕፃናቱ ያመሰግኑ። ስለዚህ የማኅፀንሽ ፍሬ የተባረከ ነው። እመቤታችን የተባረከች ነች። እሺ እሱም የተባረከ ነው። የተባረከ ነው በወንድ አንቀጽ፣ የተባረከች ናት በሴት አንቀጽ። እመቤታችን መንፈስ ቅዱስ ነው ይሄንን የሚያናገረው። አሁን ይሄ ገድል ላይ ቢሆን ኑሮ እንዴት ለእመቤታችንና ለጌታ በተመሳሳይ ሁኔታ እንዴት ይመሰገናሉ? ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ የሚለው ላይ ይኸው እዚህ ላይ ስብሐት ለአብ ይሉና እንደገና ስብሐት ለእግዝእትነ ማርያም ይላሉ። ይኸው እዚህ ሉቃስ ወንጌል ላይ ያለልህ፣ እዚያ ምን ወሰደህ? ይሄ እኮ ወንጌል ነው። ለተከደነባቸው ይህም ገድል ነው መጽሐፍ ቅዱስ። በነገራችን ላይ እንደነሱ አባባል ማለት ነው ገድል ማለት የቅዱሳን ሕይወት ማለት ነው። ገድል የሌለው ክርስቲያን የእግዚአብሔር መንግስት አይወርስም። በነገራችን ላይ እያንዳንዳችን ገድል አለን። መስቀሉ ነው ገድላችን። ክርስትና ሕይወታችን የገድል ነው። እየዳን ነው የምንለው ገድላችንን ነው። እየዳንን ነው የምንለው ሕይወታችን የክርስትና ሕይወት የተጋድሎ ሕይወት ነው። ዕለት ዕለት የምንሰራው ነገር በሙሉ ገድል ነው። ይሄ ደግሞ የተፈጠርንበት ነው። ምክንያቱም እስመ ተግባሩ ንሕነ ዘፈጠረነ በኢየሱስ ክርስቶስ ለምግባረ ሰናይ ዘአቅደመ እግዚአብሔር ሠሪዐ በዘቦቱ ናት። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። የተፈጠርንበት ዓላማ ነው። የክርስትና ህይወት being ነው። ክርስትና ህይወት ኑሮ ነው፣ መኖር ነው። Knowledge አይደለም ክርስትና፣ ፍልስፍና አይደለም። ክርስትና ህይወት ነው፣ የሚኖር ነው። ደግሞ አንድ አባት ምን ብለዋል? አንድ ሰባኪ ህይወቴን ትምህርቴን እንጂ ህይወቴን አትመልከቱ ማለት አይችልም ብለውናል። ስማቸውን አልጠቅስም። በጣም ህይወቴን ትምህርቴን እንጂ ህይወቴን አትመልከቱ ማለት አይቻልም። በነገራችን ላይ እንደው አንዳንዴ እኛን ስንፍና ለመሸፈን እንላለን። ክርስትና ህይወታችንም ትምህርታችንም ተመሳሳይ መሆን አለበት። ምክንያቱም በህይወታችንም ጭምር ነው የምናስተምረው፣ በቃል ብቻ አይደለም። ስለዚህ እየዳንን ነው ስንል ህይወታችንን ነው እየዳንን ነው የምንለው። አምነን ከተጠመቅንበት ጊዜ ጀምሮ የምንኖረው ኑሮ ምን ይባላል? ምን ይባላል? እየዳን ነው የምንለው እሱ ነው። Process ነው፣ ህይወት ነው፣ ኑሮ ነው፣ የሚኖር ነገር ነው። ክርስቲያን ተቀበሉ፣ ህይወቴን አትመልከተው። No፣ ትምህርት ርቱዕ ሊሆን ይችላል። የምትሰክር የምትዘሙት ከሆነ ግን ያም ያበላሻል፣ ሰው ያሰናክላል። እና ድካማችንን ለመሸፈን ብለን ከህይወት ልንነጣ አይገባም። ህይወት የምንኖረው መስበክ ያለብን በቃልና በስራ ብርቱ ስለነበረው አይደል ያሉ እዛ ኤማሁስ መንገደኞች ስለ ጌታ ምስክርነት ሲሰጡ ደግሞ ቅዱስ ያዕቆብ ነው አይደለ? በቃልና ስራ ማን ነበር አንዋደድ በእውነትና በስራ እንጂ ክርስቶስ በህይወቱ በታምራቱ በትምህርቱ ሲያስተምር ነው። ታምራቱም ለትምህርት ነው፣ ሰዎች አምነው አይተው እንዲያምኑ፣ ህይወቱን ማስተማሪ ነው። አሁን ለመናገር ህይወት የሌለው ስብከት ደመና የሌለው ዝናብ አለ እንዴ? ወንዝ ውሃ የሌለው ሸለቆ፣ ህይወት የሌለበት ህይወት። ሰውን የሚያረክ ሰው እኮ ካፍ የሚወጣ ከልብ ሞልቶ አይደል ካፍ የሚወጣው? ከልብ የሌለውን ነገር ካፋችን እንዴት ይሆናል? ሰው በልቡ ክዶ በአፉ ቢመሰክር እንደ ይሁዳ ነው። ይሁዳ በልቡ ክዶ በአፉ መምህር ሆይ ብሎ ሳመው።
ሰው በአፉ መስክሮ ወይንም በልብ አምኖ በአፉ ቢክድም ደግሞ ጴጥሮስ ነው። ጴጥሮስ ልቡ እያወቀ ግን የምትይው ሰው አላውቀው፣ ሁለቱም ለሁለቱም አልጠቀምም። የጴጥሮስ የጠቀመው ንስሐው ነው። ስለዚህ የእመቤታችን የድንግል ማርያም የጌታዬ እናት አለቻት። ቀጠለችና የማን እናት? የጌታዬ፣ የዕለት ጽንስ ጌታዬ የተባለ ይሄ እኮ መንፈስ እግዚአብሔር ሲገልጽ ነው። ኤልሳቤጥ እመቤታችን መጣች፣ ለተጠይቃት እንደመጣች ምን አለች? የጌታዬ እናት። ይሄ እኮ ግልጽ እኮ ነው። እመቤታችን እንደው አሁን እንደ ነፍሰ ጡር ሴቶች እንደሚታይባት ሆዷ ገብቶ እኮ አይታት እኮ አይደለም ኤልሳቤጥ ይሄን ሁሉ የምትለው። እንደ ሰው ሰውኛ እንደ ሴቶች የሆነ የእርግዝና ምልክት እኮ የሚባል ነገር አይታባት እኮ አይደለም። ገና እኮ ነው። ምንም ምንም